السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁትኝ አንድ app ላሳያችሁ ነው። በውስጥ ምን አይነት app ነው የምትጠቀሚው ላላችሁኝ ያው እንደሚመለስላችሁ ተስፋ አድርጋለሁኝ። ሌላው ደግሞ እኔ ብዙ ቤት እየገባሁኝ ቪዲዮ በማይ ሰዓት የቴሌቪዥን ድምጽ አለ፣ የልጅ ድምጽ አለ፣ የተለያየ ድምጽ አለ። ያ ደግሞ እንዴት ተጨንቀን ተጠበን እንዴት edit እንደምናደርግ እናውቃለን። ያው ድምጽ ገብቶበት ደግሞ ወይ copyright እና claim ብሎ ከጻፈብን በጣም እንናደድና ያንን ስራ ደግመን አንለቀውም። ምክንያቱም copyright ብሎናል ወይም copy claim ብሎናል ማለት ነው። ምሳሌ በምንቀርጽበት ሰዓት ቲቪ ይከፈታል፣ የሰዎቻችን ድምጽ አለ፣ የልጅ ድምጽ አለ፣ የተለያየ ድምጽ አለ እና ያንን ድምጽ ደግሞ እንዳይገባብን በጣም ብዙ እንቸገራለን። አሁን ግን መቸገር ቀርቷል። ምክንያቱም ጥሩ app አለ፣ Video Marker ይባላል። እዚህ ጋር በፊት የምጠቀመው ፍላሚንጎ አለ፣ Flame Marker አለ፣ KineMaster አለ። አውጥቻቸው ነው እንጂ ሌሎችም app ኦች ነበሩ። ስለዚህ እኔ ያው ከዚህ በፊትም እኔም እንደዚህ እየተሳሳትኩኝ ከነ ድምፁ ነበረ ስከት የነበረው። ስለዚህ ምንድን ነው የምናደርገው? እኔ የተጠቀምኩት app ምንድን ነው? ይሄ ነው። ያው ለሁላችሁም እንደሚመለስላችሁ ተስፋ አድርጋለሁ ማለት ነው። ለጠየቃችሁ ልጆች ምንድን ነው የምናደርገው? ይሄንን Video Marker ከየት እናወርዳለን? ከ Play Store እናወርዳለን። Play Store ያው እንደዚህ ስላወረድኩትኝ እኔ እንዲህ ነው የሚመጣልኝ። ያው Video Marker ብለን ስንጽፍ በነገራችን ላይ ብዙ marker ኦች አሉ። እዚህ ጋር እችኛዋ ናት። ያው እዚህ ጋርም እንደምታዩት Video Marker ነው የሚለው፣ እዚህ ጋርም Video Marker ነው የሚለው፣ Video Show አለ። እዚህ ጋርም ይኸው እንደምታዩት Video Marker አለ፣ Video Marker አለ እና እችኛዋን ናት። እችኛዋን አንዴ click እና ስናረጋት ያው እኔ ስላወረድኳትኝ open ነው ምለው። Open ስለው በእንደዚህ አይነት መልኩ ይመጣልኛል። የመደመር ምልክቷን አንዴ ነካለሁኝ። እዚህ ጋር new project የምትለዋን አንዴ ነካለሁ ማለት ነው። ከዛም ወደ ጋላሪ ይወስደኛል ማለት ነው። ምሳሌ እቺን 25 ሴኮንድ እንክፈታት። ያው መጀመሪያ ላይ ምንድነው የምናደርገው? የምንፈልገውን ማድረግ እንችላለን ማለት ነው። ግን አሁን ያው ድምፁን ለማጥፋት ስንፈልግ ማለት ነው እንዴት እናደርጋለን? አሁን አብረን እናያለን ማለት ነው። ከዛ በፊት ግን ከፈለጋችሁ እዚህ ጋር ምሳሌ የ profile ኣችሁን ማለት የቻናላችሁን ስም መጀመሪያ ታስገባላችሁ። የምትፈልጉትን ነገር ትከታላችሁ። አሁንም ሌላ የምትፈልጉት ነገር ትከታላችሁ። ማለት ያው እናንተ የምትፈልጉት ነገር ስለሆነ ማለት ነው። የምትፈልጉትን ነገር ትከቱና ከጨረሳችሁ በኋላ እቺን okay ትሏታላችሁ ማለት ነው። ከዛ ያው አሁን ስንከፍተው
ما معك دولار؟
من الله.
كان الدولار ب 1500، كان ب 1500 دولار، هلا صار ب 10000. معك دولار؟
طيب ما معاه من الله.
من الله؟
لكن من الله، من الله بده يجينا.
هلا تستفيد الدولار ب 10000.
يصير ب 100 من الله.
አያችሁ አይደለ? ድምጽ አለው። አሁን እኔ ይሄ ምሳሌ አሁን የቴሌቪዥን ድምጽ ሆነ የሰዎቹ ድምጽ ገባ እንበል። አሁን የዜናው እንደ ቴሌቪዥን እንጠቀመው፣ የሴትዮዋን ደግሞ ልክ እንደ ሴትዮዋ እንጠቀም ማለት ነው። ይሄንን የራሴ ስለሆነ አነካውም። ይሄ ማለት ነው የመግቢያዬ ስለሆነ አነካውም። ከዚህ ጋር እንዲህ እናደርግና እችኛዋን ይኸው መስመር እንዲመታልናለች። እቺን ታያዋታላችሁ። እዚህ ጋር volume የምትለዋን አንዴ volume ን ስነካት በርታለች። ይቻ ያያችኋት። አንዴ እንደዚህ ያጠፋትና የ right ምልክቷን እነካታለሁ ማለት ነው። ከዛም በኋላ እስቲ እንክፈተው እንክፈተው። አያችሁ ምንም አይነት ድምጽ የለም። ይኸው የሴትዮዋ ድምጽ ወጣ ማለት ነው። ስለዚህ እንደዚህ ድምጽ ከወጣልን በኋላ እኛ እንዴት ነው የምንቀዳው? እዚህ ጋር record የምትለዋ እዚህ ጋር አለች። አንዴ record ን አንዴ ነካ አደርጋትና ከየቱ ጋር ነው የምጀምረው? ከዚች ከሴትዮዋ ነው የምጀምረው። ከቀዳልኝ፣ እየሰራሁ ስለሆነ ላይቀዳልኝ ይችላል። ከቀዳልኝ እንሞክራለን። እዚህ ጋር ይችኛዋ ስትሄድ፣ እቺ ቀዩዋ እንዲህ ስትሄድ ሰማያዊ ነገር ይመጣል ማለት ነው። Voice ስናረግ፣ record ስናረግ ማለት ነው። እስቲ ልሞክር። እንደዚህ ስናቆም፣ የምንፈልግበት part ስናቆም እንደዚህ ይሰራልናል። እስከ መጨረሻውም መሄድ እንችላለን። ይሄንን ካልፈለግን ማለት ነው፣ record ኡን ካልፈለግን፣ ከተሳሳትን እዚህ ጋር የሚታያችሁ ከሆነ delete አለ ከታች፣ እሷን እንነካታለን። ከፈለግን ደግሞ okay ካልን እዚህ ጋር okay እንላለን። ምክንያቱም ለማንኛውም እኔ okay ልበለው፣ የ right ምልክቷን ድምፁን ለማሰማት ማለት ነው። ይኸው እዚህ ጋር መጣሁኝ። ከዚህ ጋር ነው አይደል የጀመርኩት። እዚህ ጋር የሰማያዊ ምልክት ይታያችኋል ብዬ ተስፋ አደርጋለሁ። የሰማያዊ ምልክት record ያደረግኩባት ናት። እዚህ ጋር ደግሞ እንደምታዩት የለም፣ ግን ድምፁ የለም የዜናው ማለት ነው። ስለዚህ record የተደረገበትን እንክፈት። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልን እንቀጥላለን ማለት ነው። ይኸው እንደምታዩት እሱ ይኸው ድምፄ ተሰምቷል ማለት ነው። ድምፄ አሁን የቴሌቪዥኑም የምኑም የምኑም የሴትዮዋም ድምጽ ወጣ ማለት ነው። ስለዚህ ከ copyright ነጻ ሆንኩኝ ማለት ነው። ሌላው ደግሞ ስም ለማስገባት ብንፈልግ፣ የራሳችንን ስም ለማስገባት ብንፈልግ ምንድን ነው የምናረገው? እዚህ ጋር እንመጣና text የምትለዋን ሁላችሁም ያውን ታውቃላችሁ። Text የምትለዋን አንዴ እንጽፋለን ማለት ነው። የራሳችንን ስም፣ የዩቱባችን ስም አንዴ እንጽፋለን ማለት ነው። እንዲህ ካደረግን በኋላ color መስጠት እንፈልጋለን። Color መስጠት ከፈለግን እችን ማሽከረክራትን አንዴ click እናረጋታለን። እንዲህ click ስናረጋት የሁሉ color አለ። በነገራችን ላይ እቺ የመጨረሻ ላይ ያለችው እቺን የምነካትን አንዴ click እናረጋትና color እንመርጣለን። Color ስንመርጥ እቺኛዋ የሶስተኛዋ በብር ናት። Color ዋ በጣም ታምራለች፣ ግን ብር ናት። በብር ካልሆነ በነፃ አይሰጥም። ነፃ የሰጠው አንድ፣ ሁለት፣ ሶስቱን ብቻ ነው። ይሄንን እና ሶስተኛውም ማለት ነው። ይሄ ሶስተኛው ነው። ይሄ አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ አራተኛው ግን ብር ስለሆነ እኛ አንጠቀምበትም ማለት ነው። እኛ የፈለግነውን color መጠቀም ስንፈልግ ብንፈልግ የአንደኛውን ብንፈልግ የሁለተኛውን፣ እዚህ ጋር አሁን ስሜ በነጭ ነው አይደለ? Color መቀየር ብፈልግ ያው እንደምታዩት የምፈልገውን color ቀይሬ አደርገዋለሁ ማለት ነው። የፈለግኩትን ማለት ነው። ከዛም ስሜ በእንደዚህ አይነት color ካደረግኩት እዚች ጋር አራት ማዕዘኗ በምን color ላድርጋት ብንል እዚህ ጋር label የምትለዋ ከ next ቀጥሎ እችኛዋ ምነካት ቦታ አንዴ እችን ከነካን በኋላ አሁንም የምንፈልገውን color ለራሱ መስጠት እንችላለን። ብንፈልግ በእንደዚህ፣ ብንፈልግ በጥቁር፣ ብንፈልግ ያው እንደምትፈልጉት በምትፈልጉት color እናንተ ሰጥታችሁት ስትጨርሱ እዚህ ጋር okay ትሉታላችሁ። የ right ምልክቷን አንዴ፣ ከዛ የምትፈልጉበት ቦታ ላይ እንዴት ታስቀምጣላችሁ። ትፈልጉ እዚህ፣ ትፈልጉ እዚህ፣ እዚህ የፈለጋችሁት ቦታ እዚህ ጋር እንዴት ታስቀምጣላችሁ ማለት ነው። ሌላው ደግሞ እቺ እንዲህ ማንሸራተት አይጠበቅባችሁም። አያችሁ፣ እንደዚህ ማንሸራተት አይጠበቅባችሁም። ከዚህ ጋር ቀስቷን አንዴ ነካ ስታረጓት ከላይ ጽሁፍ ትመጣለች። እቺ ቀስቷን ነካ ስናረጋት ከላይ ጽሁፍ ትመጣለች። ቶሎ ነው ጥፍት የሚለው። እችን ቀስቷን ስነካት ይኸው video end እስከ መጨረሻው ይሄድልኛል ማለት ነው። እሷን ስነካ ይኸው እስከ መጨረሻው መጣ። አያችሁ፣ ስሜ አሁን እስከ መጨረሻው ነው ያለው ማለት ነው።
እና እንደዚህ አድርገን እንጨርሳለን። Size ኡን ደግሞ ይሄ እዚህ ጋር ያለውን size ለመቀየር ብንፈልግ ደግሞ እዚህ ጋር BG ምትለዋን ይቺ የአራት ማዕዘን ምልክቷን ከ record አጠገብ ያለችዋን አንዴ click እናደርጋታለን። እዚህ ጋር frame አለ። በእንደዚህ ይሄንን መንካት እንችላለን። ይሄንን የፈለግነውን እኛ በሚመቸን ለሰው እይታ ይገባል በሚለው መንገድ እሱን ከነካም በኋላ የ right ምልክቷን አንዴ click እናረጋታለን ማለት ነው። ሌላው ደግሞ ልትጨምሩ የረሳችሁት ነገር ካለ እንዴት ነው የምታደርጉት? በዚች በመደመሯ ምልክት ነው የምትጨምሩት። ምሳሌ አሁን እዚህ ጋር ብቆም የሆነ ነገር መጨመር ብፈልግ ምናልባት ወይ መጨረሻ ይሆናል ወይ መጀመሪያ ይሆናል። እዚህ ጋር የመደመር ምልክት ነካና እስቲ ለማንኛውም እቺን ብጨምራት የት እንደምትገባ እንያታያችሁ። መጨረሻ ላይ ሆና እንዲገባች ማለት ነው። የምንፈልግበት ቦታ እንደዚህ እየነካን ይሄንን እንዲየነካን ሌላ መጨመር እንችላለን ማለት ነው። ከዛም ያው ስንጨርስ ይሄንን ነክታችሁ ይሄ power ማድመቂያ ነው። ይሄ የሙዚቃ እዚህ ጋር አለ። መቁረጥ የምትፈልጉ እዚህ ጋር አለ። እዚህ ጋር ደግሞ አንድ ሳላሳያችሁ sticker የምናችሁን የ profile ኣችሁን መክተት ብትፈልጉ ይሄ መጀመሪያ ስለነበረ ነው። አሁን የምጠቀመውን ይሄ ነው። ይሄንን ምሳሌ ብከት okay ላለሁኝ። ይኸው እንደምታዩት እዚህ ጋር መጣ። የ right ምልክቱን okay እላትና እዚህ ጋር እንደምታዩት ቀስት አለ አይደል? እስከ መጨረሻው ላድርግ ብል ያው እንደተለመደው ቀስቱን ስነካ እዚህ ጋር ይታያችኋል። Video end የምትላለች። Video end ን ስነካ እስከ መጨረሻ ሄደች። እኔ እዚህ ጋር መጣታለሁኝ። እዚህ ጋር አሳንሼም አሳልቄም አሳንሼም በምፈልገው color እንደዚህ ማሳንሼም በምፈልገው color የፈለግኩበት ቦታ አስቀምጣታለሁ። ከዛም ስጨርስ እስቲ እኔ ያው እስከ መጨረሻ ነው ያለው ማለት ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ። በቃ ይኸው ፎቶ ይኸው እንዲህ ባንሸራትተው እስከ መጨረሻ ነው ያለው ማለት ነው። ከዛም ያው የምትፈልጉትን ነገር ካደረጋችሁ በኋላ እዚህ ጋር save ትሉታላችሁ። ድጋሚ እዚህ ጋር save አለ። ይኸው save ሆነ ማለት ነው። እንደዚህ save ከሆነልን በኋላ እዚህ ጋር ይቀመጣል፣ ጋላሪ ስር ይቀመጣል። እዚህ ጋር ፍዝዝ ያሉት ያው save እየሆነ ስለሆነ ነው። እሱ save ከሆነ በኋላ ይደምቃሉ። ወደ YouTube መክተት የምትፈልጉ ከሆነ YouTube ን ትነኩትና title ጽፋችሁ ቀጥታ መልቀቅ ነው ማለት ነው። እንግዲህ እንደተመለሰላችሁ ተስፋ አደርጋለሁኝ። ይህንን ይመስላል የዛሬ ፕሮግራሜ። ከወደዳችሁት like፣ share፣ comment እንደተለመደው አስተያየታችሁ እንድትሰጡኝ እፈልጋለሁ። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ ለእናንተ ተመኘው። Bye።